አሁን የምገኘው በዚህ በስውሯ ማርያም ገዳም ነው። እግዚአብሔር የባረካቸው ደግሞ እየወደቁ እየሰገዱ ነው። የገዳሙን ሕግ ማክበር ይኖርባቸዋል። በነገራችን ላይ በገዳማ ሱባኤ ለመያዝ 5 ቀን ነው የሚያስፈልጋችሁ። የሚገርማችሁ ሁኔታ ድንጋዮቹ የተያያዙት በጭቃ ነው፣ በሲሚንቶ አልነበረም። እንግዲህ እመቤታችን ቅድስት ድንግል ማርያም ስለ አድኗ በዚህ ልክ ሕዝቡን እየባረከች ጸሎታቸው ልመናቸውን እየተቀበለች ነው። ጉዟችን ተጠናቆ እኔም ወደ መጣሁበት እየተመለስኩ ነው። እንደምትመለከቱት በጣም ብዙ ምዕመናን ከገዳሙ ውጭም በምትመለከቱት መልኩ እየተገበያዩ እየሸማመቱ ይገኛሉ። እንግዲህ ይህ ቪዲዮ እስኪያልቅ ድረስ ሁላችሁም ቀሪው መርሃ ግብር እየተከታተላችሁ እንድትቆዩ ስል በልዑል እግዚአብሔር ስም ጥሪዬን አቀርባለሁ።
እመቤቴ።
ስውሯ ማርያም ደርሻለሁ። በአሁኑ ሰዓት እንግዲህ እንደምትመለከቱት ከፊት ለፊቴ ቤተክርስቲያን መውጫ መንገድ ነው የሚታየው። ብዙ ጊዜ ይህ ስፍራ በሰው ተሞልቶ ነው የሚታየው እና ያው አመጣጤም ትንሽ የተወሰነች ጊዜ ከስውሯ ማርያም ጋር ለመነጋገር ስለሆነ ጉዞን ጠብቄ አይደለም የመጣሁት፣ በራሴ አመጣጥ ነው የመጣሁት እና ታግዘኛለህ? እሺ፣ አግዘኝ እንግዲህ ታግዘኛለህ። አይከብድም እኮ ግን ብዙ አይከብድም። አመሰግናለሁ። እግዚአብሔር ያክብር። ስውሯ ማርያም ደርሻለሁኝ። ምናልባት ስጋጃና ምንጣፍ መግዛት ይኖርብኝ። ስውሯ ማርያም እንግዲህ ምናልባት ስጋጃ፣ ምንጣፍ የምትለብሱትን ይዛችሁ ለመምጣት የምትቸገሩ ብዙ አትጨነቁ። ለምን እዚህ እንደደረሳችሁ ምንጣፍ አለ፣ የሚሸጥ ምንጣፍ አለ። ይሄ ምንጣፍ ስንት ነው ያልከኝ?
400 ብር።
400 ብር። ይሄ ስንት ነው ያስከው?
ይሄ 1000 ብር።
1000 ብር ነው። 400 ብር ይበቃኛል። አንድ ሰው ስለሆነ አንድ ሰው 1000 ብር ይበዛል። 400 ብር ይሻለኛል። እዚህ 400 ብር ይሄ ያለ አልጋ ልብስ አለ የሚሸጥ ነው።
አለ
የት ነው ያለው?
ያው እዛ ጋር
ላይ ነው ያለው። በቃ ስለዚህ ተሸክሞ ከመምጣት ከዚህ መግዛት ይቀላል አይደል?
ሁሉም ነገር አለ
ወደ ስውሯ ማርያም ገዳም ስትመጡ እንግዲህ እንደምትመለከቱት ወደ ገዳሟ መግቢያ አካባቢ የምትመለከቱትን ስፍራ ታገኛላችሁ። በገዳሙ ቆይታ በምታደርጉበት ጊዜ የሚያስፈልጋችሁ ነገር በሙሉ ከዚህ አካባቢ መግዛት ትችላላችሁ። ፎጣ የሚሸጥ አለ፣ ፎጣ፣ አልጋ ልብስ ነገር ማለት ነው። እስቲ በቃ እስቲ አስመርጠኛ። አንዱ አንዱ ይኸው ከላይ ያለው በቂ ነው። አዎ መምረጥ ያስፈልጋል። ቆንጆ ይቀዘቅዛል፣ ይበርዳል እዚህ።
አዎ ብርድማ አለ።
ስንት ነው አልከኝ?
ይሄ 850።
መጨረሻው ስንት ነው?
8።
ስውሯ ማርያም ስትመጡ እንግዲህ ምናልባት ስውሯ ማርያምን ተጠግተው የበረከት ስራ ሰርተው ለእናንተ የሚሆናችሁ ነገር አዘጋጅተው እነሱን በረከት እንዲያገኙ በዚህ ጸበል ስፍራ ላይ ብዙ ወንድሞች እንግዲህ እንደምትመለከቱት ነጠላ፣ አልጋ ልብስ፣ ስጋጃ እንዲሁ በደንብ ሁሉ ነገር በቂ ነው ያለ ጸሎት መጽሐፍ በጣም ካልሲ ሁሉ ነገር አለና ምናልባት ስትመጡ ከመነሻችሁ ስትመጡ ከምትገዛዙ ካላችሁበት ቦታ ከምትገዛዙ እንዲሁ መታችሁ ከስውሯ ማርያም አቅራቢያ ካሉ ቦታዎች ላይ ብትገዙ ስውሯ ማርያምን መጠጊያ አድርገው ለሚሰሩ ሰዎችም ለሚያገለግሉ ማለትም ለሚሸጡትም በረከት ነውና ይህን ምክር ለእናንተ ላደርስላችሁ ነው። እንግዲህ ጉዟችን ይቀጥላል። ሰላም እግዚአብሔር ከሁላችን ጋር ይሁን። ለማስታወቂያ አትከፍለኝም?
ሰሞኑን
በቆይታችን እንግዲህ እራት ምናምን ትጋብዘኛለህ።
እራት ግድ ነው።
እንደምትመለከቱት እንግዲህ ለቆይታ የሚያስፈልገኝ ነገር ገዛዝቻለሁ። ስጋጃውንም ምንጣፉን ሁሉ ከዚህ ነው ያገኘሁት። ምናልባትም ስትመጡ ይዛችሁ መምጣት አይጠበቅባችሁ። አዲስ መግዛት ካለባችሁ እዚህ መጥታችሁ ብትገዙ ጥሩ ነው፣ ሸክም እንዳይሆንባችሁ ማለት ነው። አሁን የምገኘው በዚህ በስውሯ ማርያም ገዳም ነው። እንግዲህ ለተወሰኑ ቀናት እዚህ ቆይታ ይኖረኛል። በቆይታዬ የግል ጥያቄዎችን ይዤ ነው ከስውሯ ቤት የመጣሁትኝ። እንግዲህ እመቤታችን የስውሯ ማርያም በስውር ያሉትን ጠላቶቼን በግልጥ እሺ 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 በግልጥ አሳፍራለኝ። እንግዲህ መልስ እንዳገኝ የመጣሁት እግዚአብሔር አምላካችን ከሁላችን ጋር ይሁን። ትንሽ ጉዞ ብዙም አድካሚ የሚባል ባይባልም፣ አድካሚ ነው የሚባል ባይሆንም ግን በተወሰነ መልኩ ትንሽ ከአስፋልቱ እስከ ገዳሟ ድረስ ያለው መንገድ አቧራው ያው ለበረከት ጥሩ ነው። እንግዲህ ገዳማት ላይ ስንደርስ ስንሄድ እንዲሁ በቀላሉ አይደለም የምንሄደው፣ ብዙ ውጣ ውረዶች አሉ። እንደምትመለከቱት ደግሞ ዳገታማ ነው ስውሯ ማርያም ስትደርሱ። አሁን በቀጥታ ወደ ውስጥ እንዘልቃለን ማለት ነው። ከስውሯ ማርያም ደጅ እንደደረሳችሁ የመጀመሪያ ስራችሁ መሆን ያለበት ለአስተባባሪዎች መታወቂያችሁን መስጠት። መታወቂያ ምንድን ነው ማድረግ ያለብን?
እንትን በል እሺ፣ አንብቧቸውና ግባ ህጉን። ነገ ተመላሽ ነው ዛሬ ቆያለህ።
ቆያለሁ 3 ቀን።
ህጎቹን አንብብና እዚህ ጋር አረፍ በል። በኋላ ቦታ ይሰጣል።
እሺ፣ እንግዲህ ውስጥ ከገባችሁ በኋላ የመጀመሪያው ነገር ምንድነው? መታወቂያችሁን ትሰጣላችሁ። እንደምትመለከቱት መታወቂያችሁን ከሰጣችሁ በኋላ የገዳሙን ሕግ ማክበር ይኖርባችኋል። በስውሯ ማርያም ገዳም ስትመጡ ማክበር ያለባችሁ 12 የገዳሙ ሕጎች ናቸው። እነዚህ 12ቱን ሕጎች ማወቅና መተግበር ይጠበቅባችኋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ ሕገ አበውን፣ ሕገ ኦሪትና ሕገ ወንጌልን አስተባብራ በመያዝ የጥበብ ምንጭ፣ የስርዓት መፍለቂያ፣ የእውቀት ባህር ሆና ሁሉ የተሟላላት ስንዱ እመቤት ናት። ታዲያ በዚች ሁሉ የተሟላላት ስንዱ እመቤት ስንገኝ ሁላችንም የቅድስት ቤተክርስቲያንን ስርዓት፣ ዶግማ፣ ቀኖና ልናከብር ያስፈልጋል። በስውሯ ማርያም ገዳም በምንደርስበት ጊዜ በእውነት ገና ከመግቢያ በሩ ጀምሮ እንዲሁ ራሱ የቦታው መንፈስ ለቦታው ሕግና ስርዓት እንድንገዛ ያስገድደናል። ከደጇ እንደደረስን የመጀመሪያ ስራችን እንግዲህ ያው ደጇን ተሳልመን ወደ ውስጥ ገብተን ጸሎት ማድረስ ነው። በውጭ ላይ ስጋጃዎቻችሁን፣ ሻንጣዎቻችሁን፣ አልባሳቶቻችሁን እንዲሁ ነው የምታስቀምጡት። በሚገርማችሁ ሁኔታ እኔ በነበርኩበት ጊዜ ብዙም ሌባም የሚሰርቁ ሰዎች ብዙም አስጊ አልነበረም ቦታውና ቦታው በእውነት በበረከት ስራ የታጀበ ነው። ገዳማት ላይ ስንሄድ በነገራችን ላይ ጸበል መጸበል፣ ጸሎት ማድረስና መምጣት ብቻ ሳይሆን የበረከት ስራ መስራት አለብን። ወጣቶች በሚገርማችሁ ሁኔታ ሁሉም በእድሜ ክልል ያሉ ማለት ነው፣ በተለይ ወጣቶች የበረከት ስራ ሲሰሩ ነበር ያየሁት። የስውሯ ማርያም እንግዶች ማረፊያ ቦታ የሚወስነው አይደለም። አዳራሽ፣ ቤተክርስቲያን ቅጥር ግቢ፣ በውጭም በሁሉም ስፍራ ምዕመናን ባገኙበት ቦታ ሁሉ አንጥፈው ይተኙ ነበር እና ቅድስት ቤተክርስቲያን በእውነት ለእኛ የድህነታችን ምንጭ ብቻ ሳትሆን የተስፋችን መገኛ ብቻም ሳትሆን ቅድስት ቤተክርስቲያናችን የሕልውናችን መሰረት ጭምር ናት፣ የመኖራችን ምክንያት ናት። በስውሯ ማርያም በነገራችን ላይ በነበረን ቆይታ እጅግ በጣም በሚገርም ሁኔታ ማረፊያዎቹ ይገርማሉ። ከድንጋይ የተሰሩ ቤቶች ነበሩና በሚገርማችሁ ሁኔታ ድንጋዮቹ የተያያዙት በጭቃ ነው፣ በሲሚንቶ አልነበረም። በጣም የደነቀኝና ጥንካሬያቸውም ይገርማል። ይሄ እኔ የነበርኩበት ማረፊያ ነበር። በዚህ በማረፊያ ውስጥ ሆኜ ለጥቂት ቀናት ቆይቻለሁ። በእርግጥ የሱባኤ ቤት ነበር ያረፍኩት። ሌላው እጅግ በጣም ያስደነቀኝ በስውሯ ማርያም የነበረው የቅባ ቅዱስና የቅቤ እምነት ሰልፍ ነው። የጸበል ወረፋንማ አትጠይቁኝ። እና በጣም ህዝቡ በተለይ ከቅዳሜ ጀምሮ ታላቅ መንፈሳዊ ጉዞ አለ በየሳምንቱ የሚደረግ የገዳሙን ጉዞ ማህበር። በነገራችን ላይ እጅግ በጣም ነው የማከብራቸውና የማደንቃቸው። ህዝቡን በዚህ ልክ ምዕመናንን ካመጡ በኋላ ቅቤና የቅባ ቅዱሱን እምነት ማግኘት እንዲችሉ አሰልፏቸው በስርዓት ሲያስተናግዷቸው ነበርና በጣም ይገርማል። ሌላው እጅግ በጣም የደነቀኝ በስውሯ ማርያም የነበረው ስርዓት ሱባኤተኞች ይደረግ የነበረው እንክብካቤ ነው። በምትመለከቱት መልኩ ሱባኤተኞች ከማረፊያ ቦታቸው በሰልፍ ነው በአስተባባሪዎች አማካኝነት ወደ መጸዳጃ ስፍራ የሚሄዱት፣ እንቅፋት እንዳይነካቸው፣ ከምዕመናን ጋር እንዳይጋፉ፣ ሱባኤያቸው እንዳያፈርሱ በዚህ መልኩ አሰልፈዋቸው ከፊት ለፊት የምትመለከቷቸው ሱባኤተኞች ናቸውና በመጸዳጃ ስፍራም ራሱ ቅድሚያ ይሰጣቸዋል፣ ውሃ ይሰጣቸዋል። ሲገቡ ሲወጡ በጣም ነው የሚንከባከቧቸው። በእውነት በሱባኤያችን ረክተን ውጤት እንድናገኝ፣ መልስ እንድናገኝ፣ ከእመቤታችን ጋር እንድንገናኝ በጣም እያገዙ ነበረ። በነገራችን ላይ በገዳማ ሱባኤ ለመያዝ 5 ቀን ነው የሚያስፈልጋችሁ። ማለትም የመጀመሪያው ቀን አይቆጠርም። ቀጣይ ባለው ቀን ይጀመርና 3 ቀን ሱባኤ ይዛችሁ በአምስተኛው ቀን ማለትም ሱባኤ በጀመራችሁ በአራተኛው ቀን ሱባኤው ያልቃል።
እንዲሁም በምትመለከቱት መልኩ ሱባኤ ያልያዙ ምዕመናን በዚህ ልክ ቆመው እናንተ ሱባኤ የያዛችሁትን በዚህ ልክ እያስተናገዱ መጠጥ ውሃ እንድታገኙ ንጹህ መጠጥ ውሃ እያስተባበሩ ለሱባኤተኞች የሚደረገው ድጋፍ እጅግ በጣም የሚገርመው እና በገዳሟ በቀን እንግዲህ ሱባኤ ከገባችሁ አንድ ብርጭቆ ወይም አንድ ኩባያ በሶና አንድ እፍኝ ሽምብራ ብቻ ነው የሚፈቀድላችሁ። ይህን በማድረግ በእውነት ለ3 ቀን ሱባኤ ስትይዙ በትንሽ 3 ቀን በዛ ቢባል 7 ቀን ነው እዛ ገዳም ላይ ስውሯ ማርያም ላይ የሚፈቀደው። በእነዚህ ቀናቶች ውስጥ እመቤታችን መልስ ትሰጣችኋለች። እኔ መልስ አግኝቻለሁ። ብዙዎች እዚህ ስፍራ መጥተው መልስ አግኝተው እንኳንስ ከስውሯ ማርያም ደጅ ረግጠው ይቅርና በእውነት በሌላም ስፍራ ሆነውም የስውሯ ማርያምን ስም የጠሩ ስውሯ ማርያም ብለው የተሳሉ ስለታቸው ደርሶላቸው ብዙዎች ስለታቸውን አስገብተዋል። በዚህ አጋጣሚ የስውሯ ማርያም መሆኔን መገኘቴን የሰማች አንድ እህታችን ወለተ ማርያም ትባላለች ከደቡብ አፍሪካ። እንደው ከስውሯ ማርያም ጋር አንድ ጉዳይ አለኝ። አንድ ጓደኛዬ ልጇ ታማብኝ የስውሯ ማርያምን ስም ጠርተሽ ተማጸኛት ብዬ ባልኳት መሰረት ስውሯ ማርያም ስሟን ጠርታ ልጇም ተፈውሳለች። ስለዚህ ደውላ አንድ ዣንጥላ አስገባ ባለችኝ መሰረት እንግዲህ አንድ ዣንጥላ አስገብቻለሁኝ። የምትመለከቱት ስለት የኔ ሳይሆን የወለተ ማርያም ስለት ነው ያስገባሁት። ስለዚህ ስውሯ ማርያም በእውነት ስለት ሰሚ ናት። በየትኛውም ስፍራ ሆናችሁ ስሟን ብትጠሩ መልስ ትሰጣችኋለች። ይህንን ደግሞ እኔም በራሴ አይቻለሁ፣ በእህት ወንድሞቼም በኩል አይቻለሁ። ሌላው በስውሯ ማርያም እንግዲህ አባቶቻችን ጸሎት ያደረሱበት ዕጣን አለ። ይህን ዕጣን በመታጠን በእውነት ፈውስን ታገኛላችሁ። በዚህ አጋጣሚ እዚህ ለመታጠን በቀረብኩ ጊዜ አንድ እህታችን ዕጣኑ አጠገብ ነበረችና መንፈሱ ኧረ በፍጹም ምን በወጣኝ ብሎ ሸሽቶ ርቆ ሲሄድ ነበር እና በጣም ለአጋንንት እሳት የሆነ ማጠንት ነው ስፍራ ያለው። በእርግጥ በየትኛውም ስፍራ ላይ ያለ ዕጣን የጸሎት ከተደረገበት ኃይል አጋንንትን ያርቃል። ዕጣኑም መስዋዕት ነውና ወደ እግዚአብሔር ጸሎታችንን ያሳርጋል። በአባቶች መባረክ አለበት። አባቶቻችን ማጠን አለባቸው። እንደምትመለከቱት ምዕመናን ተሰብስበው የስውሯ ማርያም ስዕለ አድኅኖ ማለትም ከቃጠሎ የተረፈውን ስዕለ አድኅኖ እየተጠባበቁ ይገኛሉ። የገዳሟን የመንፈሳዊ ጉዞ አስተባባሪዎችን እጅግ በጣም አድርጌ ነው በነገራችን ላይ ማመሰግናቸው። በጣም ደስ በሚል መልኩ ስርዓቱ እንዲፈጸም በማስተባበር ብቻ ሳይሆን መርሃ ግብሩን በመቅረጽ እንዲሁም ከቦታው ላይ የተገኙ ምዕመናን በረከት እንዲያገኙ አባቶቻችን ቦታ በማመቻቸት በምትመለከቱት ምንጣፎችን በምዕመናን በኩል እያስተባበሩ ስውሯ ማርያም ማለፊያ ይሆን ዘንድ እንግዲህ እመቤታችን ቅድስት ድንግል ማርያም እንግዲህ ስዕለ አድኅኖ በዚህ ልክ ሕዝቡን እየባረከች ጸሎታቸው ልመናቸውን እየተቀበለች ነው። አንድ የታዘብኩት ነገር እንግዲህ ሁሉም ቀራጭ ነው፣ ካሜራማን ነው፣ ሁሉም የሚያጨበጭብ የሚያመሰግን ጥቂት ነው። እኔ በእርግጥ ያው ስራዬ ነው፣ ድርሻዬ ነው። ለእናንተ በዚህ ልክ መቅረጽ ስለነበረብኝ የምቀርጸው። እግዚአብሔር የባረካቸው ደግሞ እየወደቁ እየሰገዱ ነው። በእውነት ሁላችንም እዚህ የቅዱስ ስፍራ ተገኝተን ልንሰግድ ልንንበረከክ ከእመቤታችን ጋር በጸሎት ልንገናኝ ይገባል። ካሜራ ምንቀርጽ ትንሽ ቀነስ ብናደርግ መልካም ነው። ከዛ በተረፈ እንግዲህ ያሉ ጥቂት ካሜራማኖች አሉ። እነዚህ ካሜራማኖች ቀርጸው የሚያስተላልፉትን ዩቲዩብ ላይ በመከታተል በማውረድ እንደምትመለከቱት ነው ማየት በቂ ይመስለኛል። እኔ እውነት ለመናገር እና ማመስገን አለብን፣ መዘመር አለብን። እመቤታችን በእውነት ከመካከላችን ተገኝታ እንደዚህ ስትባርከን እጅግ በጣም ልንደሰትና ልንባረክ ያስፈልጋል። ጀግና እህታችን የጉዞ አስተባባሪ በምትመለከቱት መልኩ ምንጣፉ ላይ ፊት ለፊት የምታዩት ናትና እጅግ በጣም ማከብራት፣ በጣም ጎበዝ ናት፣ አድንቄያታለሁ። በእውነት ጸጋውን ያብዛላት። በነገራችን ላይ ይህ የምንመለከተው የምድር ስርዓት ብቻ አይደለም፣ የሰማይ ስርዓት ጭምር ነው። ካህናት አባቶች፣ ዲያቆናት ወንድሞች ያመሰግኗታል። እመቤታችን ቅድስት ድንግል ማርያምን በሰማይ እንዲሁ መላእክት ያመሰግኗታል። እኛስ ምዕመናን ምን እያልን እናመስግናት? እኛ ክርስቲያኖች የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች ምን እያልን እንማጸናት? ይኸው ንጽሕት ድንግል ማርያም የታመነች አምላክን የወለደች ናት፣ ለሰዎች ልጆችም ደግሞ የምሕረት አማላጅ ናት። ስለዚህ ኃጢአታችንን ያስተሰርይልን ዘንድ ወደ ልጅሽ ወደ ወዳጅሽ ለምኝልን እያልን የቅዱስ ኤፍሬም አንደበት አንደበታችን እያደረግን እናመሰግናታለን፣ እንለምናታለን። የስውሯ ማርያም ሆይ እታመንሻለሁ፣ ከተሰወረ መከራ በግልጽ ከሚመጣብኝ ጥፋት ሁሉ በዚህ ዓለም እንድታድኝኝ፣ በሚመጣውም ዓለም ከገሃነመ እሳት ጥርስ ማፋጨት ጽኑ ለቅሶም ካለበት ከሚያስጨንቅ መቅሰፍትም ትሰውሪኝ ዘንድ እኔም በአንቺ አማላጅነት በልጅሽ ምሕረት የታመንኩ ነኝ።
በፈረሰኞች ሰልፍ በሰረገላ መንኮራኩር የምታመን አይደለሁም፣ በአንቺና በልጅሽ የታመንኩ ነኝ እንጂ እያልን ልንማጸናት ይገባል። ይሄ ከአርጋኖን የተወሰደ ጸሎት ነው። ስለዚህ የመስቀል ስር ልዩ ስጦታችን የሆነች እመቤታችን ቅድስት ድንግል ማርያም፣ ንጽሕት ድንግል ማርያምን እናክብራት። አክብረን በምልጃዋ ታምነን በንስሐ ታጥበን በጸሎቷ አማልዳን ከልጇ ከወዳጇ ታስታርቀን ዘንድ እርሷን እንለምናት። ቪዲዮን ተመችቷችሁ እያያችሁ ከሆነ ከስር ወርዳችሁ subscribe አድርጉት፣ like ም አድርጉት። ይህን መንፈሳዊ ቻናል አሳድጉት፣ ለብዙዎችም share አድርጋችሁ አድርሱ። የወይን ጠጃቸውን ባለቀ ጊዜ እናቱ ጌታችን ኢየሱስን የወይን ጠጅ እኮ የላቸውም ብላ በዚህ በዮሐንስ ወንጌል ምዕራፍ 2 ቁጥር 3 ላይ ወይኑ እንዳለቀባቸው ማንም ሳይነግራት የፊትን መጥቆር የልብን ሐዘን የምትረዳ ከዓይን ጥቅሻ ፈጥና የምትደርስ እናታችን እመቤታችን ስውሯ ማርያም ወሳኝ በሆነ ሰዓት ላይ ነቢዩ ኢሳያስ ፈጣን ደመና ብሎ የጠራት ለቃና ሙሽሮችን ፈጥና የደረሰችው እመቤታችን ቅድስት ድንግል ማርያም ከውርደትም ማደናቸዋለች። እንኳንስ እኛ ደጇ ደርሰን ተማጽነናት ቃል ኪዳን ልጇ ገብቶላት ላላስምረው ደጄ አላስረግጠውም ብላን ይቅርና እንዲሁም እመቤታችን በሆነ ዘውትር ምልጃ ከኛ የማይለይ ልመናዋ፣ ጸሎቷ፣ በረከቷ፣ ረድኤቷ ሁሌም ከኛ ጋር ያለ ውድ እናታችን ናት። መተኪያ የለንም። እመቤታችን ቅድስት ድንግል ማርያም አማላጅነቷና ተራዳይነቷ በብዙ መልኩ ዛሬም ድረስ ያልተለየን የዘላለም ቃል ኪዳን የተገባላትና ቃል ኪዳኗም ለዘላለም የሚሰራ ስለሆነ ነው። ከመረጥኳቸው ጋር ቃል ኪዳኔን ያደረግኩ ብሎ ለምርጦቹ ቃል ኪዳን የሰጣቸው አምላክ ከሌሎች ቅዱሳን በተለየ ለእናቱ ለቅድስት ድንግል ማርያም ለስውሯ ማርያም ብዙ ቃል ኪዳንን ገብቶላታል። እመቤታችን ቅድስት ድንግል ማርያም ልጆቿን በእውነት ደጄ ላላስምረው ማንንም አላስረግጥም ብላለች። መባውን ላስገባ፣ ጧፍ፣ ዕጣን፣ ዘቢብ ሻማውን ላስገባ በእውነት ጥያቄውን ወዲያውን መልስለታለሁ፣ እምረዋለሁ፣ ከልጄ ከወዳጄ ማስታርቋለሁ ብላለች። በስውሯ ማርያም የነበረን ጉዞ በዚህ ተጠናቀቀ። በምትመለከቱት መልኩ እንግዲህ ጉዞአችን ተጠናቆ እኔም ወደ መጣሁበት እየተመለስኩ ነው። እንደምትመለከቱት በጣም ብዙ ምዕመናን ከገዳሙ ውጭም በምትመለከቱት መልኩ እየተገበያዩ እየሸማመቱ ይገኛሉ። እንግዲህ ይህ ቪዲዮ እስኪያልቅ ድረስ ሁላችሁም ቀሪው መርሃ ግብር እየተከታተላችሁ እንድትቆዩ ስል በልዑል እግዚአብሔር ስም ጥሪዬን አቀርባለሁ። ሊቀ መላኩ ቅዱስ ሚካኤልም ያዘዘኝን ፈጽሜ ተመልሻለሁ ማለት ነው። እንግዲህ ጉዞዬን አጠናቅቄያለሁ። በአሁኑ ሰዓት ወደ አዲስ አበባ ጉዞ ላደርግ ነው። ጥቂት ደቂቃ ነው የሚቀረኝ። ምሳ ልበላ ከአንድ ቦታ ጎራ ብያለሁ። እልፍኝ ሬስቶራንት ይላል። እልፍኝ ሬስቶራንት ይላል። እስቲ እልፍኛን ገብተን እናያለን ማለት ነው።